የአፍሪካ ከ18 እና ከ20 ዓመት በታች የአትሌቲክስ ሻምፒዮና ናይጄሪያ ቡካታ ላይ በሶስተኛ ቀኑ ዛሬም የፍጻሜ ውድድሮችን በማስተናገድ ቀጥሏል። ዛሬ ከሰዓት በኋላ በተደረገው ከ18 ዓመት በታች የ400 ሜትር የሴቶች የፍጻሜ ውድድር ባንቺ ዓለም ቢክስ ሶስተኛ ደረጃን በመያዝ ለኢትዮጵያ የናስ ሜዳሊያን ማስገኘት ችላለች። ከደቂቃዎች በፊትም ትዕግስት ባንቲደሩ በ100 ሜትር የሴቶች ከ20 ዓመት በታች ውድድር ፍጻሜ ተካፍላለች። ውጤቱ እንደደረሰን በ2 ሰዓት የመዝናኛ ዜናችን ላይ ወደ እናንተ የምናደርስ ይሆናል። የ3000 ሜትር ከ18 ዓመት በታች የወንዶች ፍጻሜ ከደቂቃዎች በኋላ ሲደረግ አብርሃም ገብረ እግዚአብሔር የሚሳተፍ ይሆናል። ምሽት 2 ሰዓት ከ40 ላይ የሴቶች ከ20 ዓመት በታች የ4 በ100 ሜትር የዱላ ቅብብል ፍጻሜ ሲደረግ ሰላማዊት ኮከብ፣ ደሚቱ ሽፈራው እንዲሁም አጃይባ አልይና ትዕግስት ባንቲደሩ የሚካፈሉ ይሆናል። 11ኛው ዙር የዳይመንድ ሊግ ውድድር በነገው ዕለት በለንደን ይደረጋል። በውድድሩ በርካታ ኢትዮጵያውያን የሚሳተፉበት የሴቶች የ5000 ሜትር ውድድር እንዲሁም የወንዶቹ የ100 ሜትር ፉክክርም ትኩረትን አግኝቷል። ነጻነት ጫና ያለው ተጨማሪ አለው።
የዓመቱን ውድድር ለማጠናቀቅ የአራት ዙሮች መርሃ ግብሮች ብቻ የቀሩት የዳይመንድ ሊግ ውድድር በነገው ዕለት በ11ኛ ዙሩ ለንደን ላይ አትሌቶቹን በማፎካከር ይቀጥላል። ጅምሩን ከ4 ወራት በፊት በቻይና ዢያሚን ያደረገው ዳይመንድ ሊግ ፍጻሜውን ነሐሴ መጨረሻ ስዊዘርላንድ ዙሪክ ላይ በማድረግ ከመጠናቀቁ በፊት በለንደን ቆይታው ከ100 ሜትር እስከ 5000 ሜትር ሴቶች የመምና የሜዳ ተግባራት ውድድሮችን ቀጥሎ ያከናውናል። በርካታ ኢትዮጵያውያን የሚሳተፉበት የ5000 ሜትር ሴቶች የሩጫ ውድድር ከሰባት ኢትዮጵያውያንና ከአንድ ኬንያዊት አትሌት ውጪ በርካታ አውሮፓውያን አትሌቶችን ያስተናግዳል። ይህንን ተከትሎም ግምቶቹ ከወዲሁ ለመድረኩ አጋፋሪዎቹ ለኢትዮጵያውያን አትሌቶች ተሰጥቷል። በርቀቱ ከሚሳተፉ አትሌቶች መካከል 14 ደቂቃ ከ25 ሴኮንድና 92 ማይክሮ ሴኮንድ በመሮጥ ፈጣን ሰዓት ያላት ተጠባቂው አትሌት መዲና ኢሳን ጨምሮ ሂሩት መሸሻ፣ የኔዋ ንብረትና ከወራት በፊት በጀርመን በተካሄደው ግማሽ ማራቶን አምስተኛ የዓለም ፈጣን ሰዓት በማስመዝገብ ያሸነፈችው ፎተን ተስፋይ፣ ጫልቱ ዲዳና ፋንታዬ በላይነህ እርስ በርስ ጠንካራ ፉክክር ያደርጋሉ ተብሎ ተገምቷል። ለመድረኩ አሸናፊነት ከሚደረገው ትንቅንቅ ባሻገር ከጥቂት ቆይታ በኋላ በሚደረገው የቶኪዮ ዓለም ሻምፒዮና ሀገርን ለመወከል ሲባል ጥሩ ሰዓት ለማስመዝገብ ይሮጣሉ ተብሎም ይጠበቃል። የማሸነፍ ቅድመ ግምትን ያገኘችው መዲና ኢሳም በቅርቡ በተካሄደው አዲሱ የግራንድ ስላም ትራክ ስኬታማ በመሆን ማጠናቀቋም ይታወሳል። በ5000 ሜትር ከ2 ዓመት በፊት በዚሁ በለንደን ከተማ የራሷን ፈጣን ሰዓት ማስመዝገቧም እንድትጠበቅ አድርጓታል። ከቅርብ ጊዜ ወዲህ በ5000 ሜትር የበላይነት እየተወሰደባት የምትገኘውና ከሳምንታት በፊት የዓለም ክብረ ወሰኗ በኬንያዊቷ ቢያትሪስ ቼቤት የተነጠቀችው ስኬታማዋ አትሌት ጉዳፍ ጸጋይ በ1 ማይል ውድድር ከብርቄ ኃይሎም ጋር ትፎካከራለች። በ1500 ሜትር ወንዶችም ሰለሞን ባረጋ እንደሚሳተፍ አዘጋጆቹ ያሰፈሩት ስም ዝርዝር ያመላክታል። በለንደን ዳይመንድ ሊግ ከተጠባቂ ውድድሮች መካከል አንዱ የወንዶች 100 ሜትር አንዱ ሲሆን የዓለምና የኦሎምፒክ ሻምፒዮኑ ኖ ላይልስ እና ቦትስዋናዊው የ200 ሜትር የኦሎምፒክ ሻምፒዮኑ ሌትስል ቴቦጎ የሚያደርጉት ፍጥጫም ይጠበቃል። ከቀናት በፊት በሞናኮ ዳይመንድ ሊግ ከጉዳት ተመልሶ በ200 ሜትር ቴቦጎን ማሸነፍ የቻለው ላይልስ ስኬታማ በሆነበት የ100 ሜትር ውድድር የበላይነቱን ሊያስቀጥል ይችላል በሚል ተገምቷል። በነገው ዕለት በሚደረገው የለንደን ዳይመንድ ሊግ ከ60 ሺህ በላይ ተመልካቾች በዌስትሃም ዩናይትድ ሜዳ ይታደማሉ ተብሎም ይጠበቃል።
ከውጭ የሴቶች የአፍሪካ ዋንጫ የሩብ ፍጻሜ ጨዋታዎች መደረግ ጀምረዋል። በሞሮኮ አስተናጋጅነት የተከናወነ የሚገኘው የሴቶች የአፍሪካ ዋንጫ በሩብ ፍጻሜ ጨዋታ ናይጄሪያ ከዛምቢያ በአሁኑ ሰዓት ላይ ጨዋታቸውን እያከናወኑ ይገኛሉ። ናይጄሪያ ምድብ ሁለትን በበላይነት በማጠናቀቅ ዛምቢያ ደግሞ ከምድብ አንድ ሁለተኛ በመሆን ነበር ለሩብ ፍጻሜ መድረስ የቻሉት። ምሽት 4 ሰዓት ላይ አዘጋጁ ሀገር ሞሮኮ ከማሊ ጋር ትጫወታለች። በበርካታ ደጋፊዎቿ ታጅባ የምትጫወተው ሞሮኮ ጨዋታውን የማሸነፍ የተሻለ ግምትን አግኝታለች። በሌላ በኩል በሴቶች አውሮፓ ዋንጫ እንግሊዝ ስዊድንን በማሸነፍ ለግማሽ ፍጻሜ ደርሳለች። በሩብ ፍጻሜ ጨዋታ ስዊድንን የገጠመችው እንግሊዝ በመለያ ምት አሸንፋ ለግማሽ ፍጻሜው አልፋለች። በዙሪክ በተደረገው ጨዋታ ስዊድን አስላኒና ብራክሳኒ ባስቆጠሯቸው ግቦች ነው 2-0 በሆነ ውጤት እየመራች ለረፍት ብትወጣም ማሸነፍ አላለፈችም። በሁለተኛው ግማሽ ብልጫ የወሰደችው እንግሊዝ በሉሲ ብሮንዝና ሚሼል አጂማን ግቦች አቻ መሆን ችላለች። መደበኛው የጨዋታ ክፍለ ጊዜ በአቻ ውጤት በመጠናቀቁ ወደ ጭማሪ ሰዓት ቢያመሩም ተጨማሪ ግቦች ሳይቆጠሩ አቻ ወጥተዋል። ዛሬ በሌላኛው የሩብ ፍጻሜ ጨዋታ አስተናጋጇ ስዊዘርላንድ ከስፔን የሚያደርጉት ጨዋታ ተጠባቂ ነው።
ወደ ዝውውር መረጃችን ስናልፍ አርሰናል የ23 ዓመቱን የመስመር አጥቂ ኖኒ ማዱኬን ከቼልሲ ማስፈረሙን ይፋ አድርጓል። መድፈኞቹ ለተጫዋቹ ዝውውር አቅሙ እየታየ የሚጨመር ገንዘብን ጨምሮ 50 ሚሊዮን ፓውንድ የዝውውር ክፍያን ፈጽመዋል። ተጫዋቹ በአርሰናል ቤት ለ5 ዓመታት የሚያቆየውን ኮንትራትም ፈርሟል። 2023 ላይ ከኔዘርላንዱ ፒኤስቪ አይንድሆቨን ቼልሲን የተቀላቀለው ኖኒ ማዱዌኬ በ2 ዓመታት ውስጥ 20 ጎሎቹን ለሰማዮቹ በሁሉም መድረኮች ላይ ማስቆጠር ችሏል። ማዱኬ ከኬፓ አሪዛባላጋ፣ ከማርቲን ዙቢሜንዲና ከክርስቲያን ኖርጋርድ በመቀጠል የአርሰናል የክረምቱ አራተኛው ፈራሚም ሆኗል። በመጨረሻም ብሬንትፎርድ ከማንቸስተር ዩናይትድ ለብሪያን ኤምቤሞ የቀረበለትን ጥያቄ ተቀብሏል። ማንቸስተር ዩናይትድ ብሪያን ኤምቤሞን ለማስፈረም መስማማቱን ዘ አትሌቲክ በድረገጹ ላይ ይፋ አድርጎታል። ለዝውውር አጠቃላይ 71 ሚሊዮን ፓውንድ ለመክፈል የተስማማው ማንቸስተር ዩናይትድ 65 ሚሊዮን ፓውንዱን በቀጥታ እንደሚከፍልም ተገልጿል። 6 ሚሊዮን ፓውንዱ ደግሞ ተጫዋቹ በሚያስመዘግበው ስኬት እየታየ እንደሚከፈልም ተገልጿል። አስቀድሞ የ5 ዓመቱን ለመፈረም የተስማማው ብሪያን ኤምቤሞ በ2019 ከፈረንሳዩ ክለብ ትዋ ነበር ብሬንትፎርድን መቀላቀል የቻለው። በ2024/25 የውድድር ዓመት 20 የፕሪሚየር ሊግ ግቦችን አስቆጥሯል። በለንደኑ ክለብ የ6 ዓመት ቆይታው 242 ጨዋታዎች ላይ የተሳተፈ ሲሆን 70 ግቦችን አስቆጥሮ 51 ግብ ለሆኑ ኳሶችም አመቻችቶ ማቀበል ችሏል።